السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች በሙሉ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሰላም ነው والحمد لله። ውድ እህት ወንድሞቼ፣ የቋንቋ ትምህርታችን ዛሬም እንደቀጠለ ነው። የዛሬው ፕሮግራማችን የእንግሊዝኛ ፕሮግራም ነው። ውድ ተማሪዎች፣ ዛሬ ይዤላችሁ የመጣሁት በእንግሊዝኛ ፕሮግራም ማለት ነው አዲስ ርዕስ ሳይሆን ፈተና ነው ይዤላችሁ የመጣሁት። እንደሚታወቀው ማንኛውም ተማሪ ትምህርት የሚማር ከሆነ ከዛ ከሚማረው ነገር ደግሞ ምን ያህል ተገንዝቧል የሚለውን ፈተና መፈተኑም የማይቀር ነው። ስለዚህ እናንተም እንግዲህ ይህን የቋንቋ ትምህርት ማለትም እንግሊዝኛና የአፋን ኦሮሞ ቋንቋ ማለት ነው ከመጀመሪያው ጀምረን፣ ከፊደላት ጀምረን የተለያዩ ርዕሶችን ስንማማር መቆየታችን ይታወሳል። ስለዚህ ዛሬም ደግሞ ከእንግሊዝኛው ከመጀመሪያው ከ ABCD ጀምራችሁ እስከ ዛሬ ድረስ ከተማራችሁት የተወሰኑ ጥያቄዎችን አውጥቻለሁ። እነሱም መፈተን ግድ ይላችኋል ማለት ነው። አንድ ተማሪ ያን የተማረውን ነገር ምን ያህል ተገንዝቦታል የሚለውን ወይንም ደግሞ ራሱ ራሱን የሚፈትሽበት ፈተና ሊኖር ግድ ይላል እና ዛሬ የተወሰኑ ፈተናዎችን አውጥቻለሁ። እዚህ አነብላችኋለሁ። እናንተ መልሱን የምታስቀምጡት comment ላይ ይሆናል ማለት ነው። እንግዲህ ውድ እህት ወንድሞቼ፣ ይሄ የእውቀት ነው። እውቀት ምን ያህል አውቄያለሁ የሚለውን ለማስገንዘብ ያህል ነው እንጂ ይሄ ፈተናችሁ ታርሞ ውጤታችሁ የሆነ ደረጃ ነገር ሊያስገኛችሁ ወይንም ደግሞ ከአንድ class ወደ ሌላ class ሊያሸጋግራችሁ አይደለም። ለእውቀት ነው። ምን ያህል አውቄያለሁ፣ ምን ያህል ተገንዝቤያለሁ የሚለውን ለማስገንዘብ ያህል ነው ማለት ነው። ስለዚህ ማንኛውም ተማሪ የራሱን ጥረት ብቻ ወይንም የራሱን ፈተና ብቻ መልሱን ነው ማስቀመጥ ያለበት እንጂ ማንም ተማሪ ከሌላ comment አይቶ የሌላ ሰው መልስ ሊሞላ አይገባም ማለት ነው። ይሄ በጥብቅ የተከለከለ ነው። ምክንያቱም ይሄ ለራሳችሁ ስትሉ ነው። እኔ ለራሴ አሁን 15 ጥያቄ 15ቱንም ከሌላ ላይ ኮርጄ 15 ከማገኝ በራሴ ተጣጥሬ አምስት ስድስት ወይንም ከዛ በታች ባገኝ ነው ለእኔ የተሻለኝ ማለት ነው። ምክንያቱም እነዛ ያጣኋቸው ጥያቄዎች መልስ ሲመለስ ከዛ ከመልሱ በማየት ከስህተቴ እማራለሁ ማለት ነው። ከሌላ ሰው ከሆነ ግን የሞላሁት ምንም አይነት እውቀት ላገኝ አልችልምና። ስለዚህ እንግዲህ ያው ሁላችሁም comment ላይ ነው የራሳችሁን መልስ ብቻ ታስቀምጣላችሁ። ከዛ መልሱ ሲመለስ ደግሞ የበለጠ ትረዳላችሁ ማለት ነው። ስለዚህ በዛም መሰረት ጥያቄዎቹ አንድ 15 የሚሆኑ ጥያቄዎች ናቸው። ቀላል ቀላል ናቸው። ከመጀመሪያ ጀምሬ ማለትም ከፊደላት ከ ABCD ጀምሬ በጣም ጠቃሚ ጠቃሚ ያልኳቸውን፣ በጣም main point main point ያልኳቸውን ነው እና ያወጣሁት። በጣም መሰረት መሰረት የሆኑ ጥያቄዎችን ያወጣሁት እና ሁላችሁም በጥያቄው መሰረት መልሱን፣ ሁሉም ምርጫዎች ናቸው። ሁሉም ምርጫዎች ናቸው። ምርጫዎቻችሁን በቅደም ተከተል comment ላይ ታስቀምጣላችሁ የ15ቱንም ማለት ነው። ከዛ ምን ያህል እንደተገነዘባችሁ በኋላ መልሱ ሲመለስ ደግሞ እያመሳከራችሁ የምትማሩበት ይሆናል ማለት ነው። ቀጥታ ወደ ጥያቄው ስገባ እዚህ ጋር English examination ይላል። የእንግሊዝኛ ፈተና እንደማለት ነው። Examination ማለት በዚሁ አጋጣሚ ያው ፈተና ማለት ነው። እና instruction number 1 ወይንም Roman number 1 "Choose the best answer" ይላል። Instruction ማለት ትዕዛዝ ማለት ነው። ትዕዛዝ 1፣ ትክክለኛውን መልስ ምረጥ እንደማለት ነው። በነገራችን ላይ ሁሉም ምርጫዎች ናቸው። የተወሰኑ ምርጫ ወይንም ሌላው ደግሞ ሌላ አይነት ትዕዛዝ ሳይሆን ሁላቸውም ምርጫዎች ናቸው። ቀጥታ ወደ ጥያቄው ስገባ number 1፣ አንደኛ ማለት ነው፣ የእንግሊዘኛ alphabet letters ጠቅላላ ብዛታቸው ስንት ነው? የእንግሊዘኛ ፊደላት እንግዲህ ከመጀመሪያ ጀምረን ABCD የተማርናቸው ጠቅላላ ብዛታቸው፣ የእንግሊዘኛው ማለት ነው፣ ጠቅላላ ብዛታቸው ስንት ናቸው የሚል ነው። A 21፣ B 20፣ C 5፣ D 26 ይላል። Number 2፣ ሁለተኛ፣ ከሚከተሉት ውስጥ capital letter የሆነው የቱ ነው? እንግዲህ መጀመሪያ ላይ ስለ ፊደላት ስንማር ስለ ABCD ማለት ነው። ከዛም capital letter እና small letter የሚል ርዕስ መማማራችን ይታወቃል። በዛም መሰረት ከሚከተሉት ውስጥ capital letter የሆነው የቱ ነው ይላል። እዚህ ጋር እንግዲህ በማየት ነው። ይሄ ያው በመስማት ብቻ ሳይሆን በማየት ነው capital letter ኡና small letter ኡ የትኛው እንደሆነ የምትለዩት ማለት ነው። A D ይላል። እኔ አሁን capital letter ነው small letter ነው እያልኩኝ እዚህ አልነግራችሁም። በማየት capital letter ኡና small letter ኡ የትኛው እንደሆነ በመለየት የተጠየቃችሁት capital letter ኡን ነው ማለት ነው። A D B F, C G, D R ይላል። በማየት ነው ይህን የምትረዱት። ወደ ሶስተኛው ጥያቄ ሳልፍ number 3፣ ከሚከተሉት ውስጥ small letter ያልሆነው የቱ ነው? Small letter ያልሆነው ነው። A B፣ B I፣ C T፣ D H። ይህንንም በማየት ነው እንግዲህ small እና capital letter ኡን የምትለዩት ማለት ነው። Number 4፣ አራተኛ፣ የእንግሊዝኛ vowel letters ብዛታቸው ስንት ነው? ብዛታቸው vowel letters፣ እንግዲህ ስለ vowel letters እና ስለ consonant letters ተማምረናል። Vowel letters የሚባሉት ብዛታቸው ስንት እንደሆኑ ተማምረናል። ብዛታቸው ስንት ናቸው ይላል። A 21፣ B 10፣ C 5፣ D 15። Number 5፣ አምስተኛ፣ consonant letter የሆነው የቱ ነው? እንግዲህ እንዳልኳችሁ ስለ vowel letters እና consonant letters ተማምረናል እና አሁን ደግሞ consonant letter የሆነው የቱ ነው ይላል። A E፣ B D፣ C I፣ D O። እናንተ የምትመርጡት consonant letter የሆነውን ነው ማለት ነው። Number 6፣ ስድስተኛ፣ father ብለን mother ካልን wife ብለን ምን እንላለን? Father ብለን mother ካልን wife ብለን ምን እንላለን? A sister፣ B husband፣ C uncle፣ D brother። Number 7፣ ሰባተኛ፣ ከ Friday ቀጥሎ የሚመጣው ቀን ምን ይባላል? ስለ ሳምንት ቀናቶች ተማምረናል። እንግዲህ Friday ከሳምንት ቀናቶች መካከል አንዱ ነው። Friday ማለት የትኛው ቀን እንደሆነም እንግዲህ ተነጋግረናል። አሁን እዚህ Friday ማለት ይሄ ነው ብዬ አይደለም የምነግራችሁ። ከ Friday ቀጥሎ የሚመጣው ቀን ምን ይባላል ነው ጥያቄው። A Saturday፣ B Monday፣ C Sunday፣ D Wednesday። Number 8፣ number 8 ምን ይላል? ከ August ቀድሞ የሚመጣው ወር ምን ይባላል? ስለ በአመት ውስጥ የሚገኙ ወራቶች ተማምረናል። Months of a year ብለን ነው እንዳውም የተማርነው ማለት ነው። ሁላቸውንም ተማምረናል። እዚህ ጋር የሚለው ጥያቄው ከ August ቀጥሎ፣ ከ August ቀድሞ ነው። አፍወን፣ ከ August ቀድሞ የሚመጣው ወር ምን ይባላል? A July፣ B September፣ C June፣ D February። ቀጣዩ ጥያቄ ዘጠነኛ ነው። Number 9፣ መጋቢት በእንግሊዘኛ ምን ይባላል? መጋቢት በእንግሊዘኛ ምን ይባላል? A April፣ ቆይ አንዴ። A April፣ እዚህ ጋር ነው ያለ ነው። A April፣ B December፣ C January፣ D March። Number 10፣ number 10፣ 10ኛ ምን ይላል? ቢጫ ቀለም ወይንም color በእንግሊዘኛ ምን ይባላል? እንግዲህ ስለ ቀለማት ተማምረናል፣ ስለ colors ማለት ነው። A green፣ B brown፣ C yellow፣ D red። Number 11፣ 11ኛ፣ ከሚከተሉት ውስጥ external parts of body የሆነው የቱ ነው? እንግዲህ ስለ external parts of body እና ስለ internal part ተማምረናል። አሁን እዚህ ጋር የተጠየቃችሁ ስለ external parts of body ነው። የሆነው የቱ ነው ይላል። A lung፣ B skin፣ C intestine፣ D heart። ከነዚህ ውስጥ external part የሆነውን ነው የምትመርጡት። Number 12፣ 12ኛ፣ ኩላሊት በእንግሊዘኛ ምን ይባላል? እንግዲህ እነዚህን እያንዳንዳቸውን ከነትርጉማቸው ነው የተማማርነው እና ኩላሊት በእንግሊዘኛ ምን ይባላል ነው ጥያቄው። A kidney፣ B lung፣ C liver፣ D bone። Number 13፣ 13ኛ፣ sense organs ብዛታቸው ስንት ናቸው? ስለ sense organs ተማምረናል። Sense organs ማለት ምን ማለት እንደሆነ ነግሬያችኋለሁ። አሁን sense organs ማለት ይሄ ነው ብዬ አይደለም እዚህ የምነግራችሁ፣ ፈተና ነውና ብዛታቸው ስንት ናቸው ነው የሚለው ጥያቄው። A four ወይንም አራት፣ B 5፣ C 10፣ D 12። 14ኛ ጥያቄ፣ ከ sense organs የማይመደበው የቱ ነው? አሁንም ከ sense organs ጋር የተያያዘ ጥያቄ ነው። ከ sense organs የማይመደበው ወይንም የማይካተተው ማለት ነው የቱ ነው? ከዛ A tongue፣ B eye፣ C heart፣ D ear ይላል። Question number አንዴ question number 15፣ 15ኛ ጥያቄ፣ የጆሮ ወይንም ear ጥቅም የሆነው የቱ ነው? የጆሮ ጥቅም የሆነው፣ ስለ sense organs ስንማማር ጥቅማቸው ምን እንደሆነ ራሱ ያኔ ተማምረናል። አሁን የጆሮ ነው የተጠየቃችሁት። A to see። To see ማለት ምን ማለት ነው ብዬ አሁን እዚህ ጋር አልነግራችሁም፣ ያኔ ነግሬያችኋለሁና ማለት ነው። A to see፣ B to taste፣ C to smell፣ D to hear። የትኛው ነው የጆሮ ጥቅም የሚል ነው። Good luck፣ መልካም እድል። እንግዲህ ውድ ተማሪዎች ፈተናው ይህን ይመስላል። 15 ጥያቄ ነው። በጣም base የሆነ፣ በጣም መሰረት የሆነ ጥያቄ ነው። መልሱም ሲመለስ እናንተም ስትሞክሩ የበለጠ ግንዛቤ ያስጨብጣችኋል ብዬ ነው ያሰብኩት እና ጥያቄዎቹ ገና ይቀጥላሉ። ለአሁኑ ይህን ይመስላል። አንድ 15 ጥያቄ ነው ያወጣሁት። አሁን እየተማማርን የደረስንበት ድረስ ያለውን አይደለም ያወጣሁት፣ ይቀራል። እንግዲህ እስከ sense organs ብቻ ያለውን ነው። ከፊደል ጀምሬ እስከ sense organs ድረስ ያለውን ርዕስ ነው። ከዚህ ያማከለ ርዕስ ወይንም ጥያቄዎች ነው ያወጣሁት ማለት ነው። እንግዲህ ውድ ተማሪዎች፣ እንግዲህ እንዳልኳችሁ መልሶቻችሁን የምታስቀምጡት comment ላይ ነው። ከዛ ይታይላችኋል። ከዛ ደግሞ መልሱ በተመሳሳይ ሁኔታ መልሱ ሲመለስላችሁ ምን ያህል ተገንዝቤያለሁ ወይንም ምን ያህል አውቄያለሁ፣ ምን ያህል አግኝቻለሁ የሚለውን ከዛው የምትማሩት ይሆናል ማለት ነው። የዛሬው ጥያቄ ይህን ይመስላል። እንግዲህ በዚሁ የሚቀጥል ይሆናል። ኦሮምኛም በዚሁ ተመሳሳይ ሁኔታ ጥያቄ የሚቀርብላችሁ ይሆናል። ለዛሬ እንግዲህ ይህን ይመስላል። መልካም ፈተና ተመኘሁላችሁ። ወንድማችሁ አቡረያን ነበርኩኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።